Wagwan፣ ጤና ይስጥልን። ዛሬ ተመልሰን መጥተናል የብሩክ በልሁ ቻናል ላይ። Maybe ይህን ቪዲዮ ስታዩት እስካሁን የዩቲዩብ ስማችን ብሩክ ሊቭስ እያለም ሊሆን ይችላል፣ ቀይሬውም ሊሆን ይችላል። ወደ ብሩክ በልሁ መቀየር አይቀርም ለ thumbnail ኤ ምናምን ስል። Anyways፣ እስካሁን ድረስ ላገኘነው ምላሽ እናመሰግናለን። ተጠናክረን የምትፈልጉትን አይነት ግን ደግሞ ለየት ያለ አይነት content ለማቅረብ ነው የምናስበው። ዛሬ ለማውራት የፈለግኩት ከዚህ በፊት mention አድርጌዋለሁ ብዙ ጊዜ ስለዚህ መጽሐፍ፣ ለብዙ ጓደኞቼም recommend አድርጌያለሁ። ህይወቴ ላይም ደግሞ ብዙ ጊዜ ለውጥ ያየሁበት መጽሐፍ ነው። ለመጀመሪያ ጊዜ ያነበብኩት ዩኒቨርሲቲ እያለሁ ነበረ። አሁን በቅርብ ደግሞ አሁን ባለሁበት ደረጃ፣ ህይወቴ ላይ ባለሁበት ደረጃ ባነበው ደግሞ ምን አይነት ጥቅም አገኝበታለሁ ከሚል አንጻር ነበር ያነበብኩት። መጽሐፉ Levels of Energy ይባላል። የፍሬድሪክ ዶድሰን መጽሐፍ ነው። ዋናው ሀሳቡ ምንድን ነው? የሰው ልጅ level of consciousness አለው ነው ብሎ የሚናገረው ጸሐፊው። Level of consciousness ወይም level of energy ልንለው እንችላለን። በአማርኛ ቀጥታ ስንተረጉመው የኃይል መጠናችን፣ ያለን የኃይል መጠን ምን ያህል ነው፣ ምንድን ነው? ግን ይህንን ስንናገር ይሄኛው ኃይል ከዛኛው ይበልጧል የሚለውን አይደለም ማሰብ ያለብን። ደራሲው እንደሚናገረው ከሆነ concentric circle ኦች አሉ። ማለትም አንድ circle አለ፣ ወጣ የሚል አለ፣ እየወጣ መሄድ አለ ነው። ከውጭ ያለው circle ውስጥ ያሉትን ሁሉንም ይይዛል። ከውስጥ ያሉት ደግሞ ትንሽዬ የሆነች ውስን የሆነ አይነት ህይወትን ነው የሚያስኖረን። እንደዚህ አይነት reality ነው የምንኖረው ብሎ ነው የሚናገረው ጸሐፊው። ከዚህ ጋር ተመሳሳይ የሆነ መጽሐፍ Power versus Force የሚል አለ የዴቪድ አር ሆኪንስ። እሱም ከዚህ ጋር የተመሳሰለ ሀሳብ ነው የሚያወራው። ለማንኛውም level ኦቹን የፍሬድሪክ ኢ ዶድሰን የ Levels of Energy መጽሐፍ ጸሐፊ ሲናገር ከ0 እስከ 1000 ብሎ ነው የሚከፋፍላቸው። እሱ እንደሚናገረው ከሆነ ግን በተለያዩ መንገዶች ልንከፋፍሉ እንችላለን energy ውን። ይሄ እሱ የመረጠው ሜትሪክ ነው። ማለትም በሜትር መለካት በ feet በ inches መለካት እንደማለት ነው። እሱ የመረጠው ይሄኛውን ነው፣ ከ0 እስከ 1000 ባለው። ዜሮ ማለት በ physical reality ውስጥ በጣም ከባድ የሆነ፣ በ physical reality ማለት ደግሞ ምንድን ነው? አሁን የምንመለከተው interact የምናደርግበት reality physical reality ብለን ልንጠራው እንችላለን። በአይናችን በስሜት ህዋሳችን interact የምናደርገው አለም physical world ነው፣ physical reality ነው። ከዛ ውጭ ያለው ደግሞ spiritual ነው፣ astral reality ምናምን ብለን ልንከፋፍለው እንችላለን። ለማንኛውም መጽሐፉን ሲጀምር ግን ከ30 ነው የሚጀምረው። 30 ላይ ወደ 20 30 አካባቢ የምናገኛለን shame አለ፣ guilt፣ apathy የምንላቸው lower level energy ናቸው። እነዚህ በፍርሃት fear based የሆኑ energy ዎች ናቸው። ማለትም contraction ላይ ነን። ሁሉንም ውስጣችንን ራሳችንን ወደ ራሳችን እንደዚህ ሰብስበን ነው እንደዚህ ብለን interact አድርገን ፈታ ብለን open ሆነን ሳይሆን interact የምናደርገው ከአለማችን ጋር፣ ራሳችንን እንደዚህ ትንሽ አድርገን በፍርሃት ውስጥ የምንኖርበት reality ነው ማለት ነው። ሙሉ መጽሐፉ ያው እያንዳንዱን energy ዎች እየከፋፈለ ምን እንደሆኑ፣ ያ energy መገለጫው ምንድን ነው የሚለውን ነው የሚናገረው። እኔ ግን ጠቅለል አድርጌ መናገር እንዲያስችለኝ ከዚህ እስከዚህ ያሉትን energy ዎች በዚህ መልኩ እንረዳዋለን፣ ከዚህ እስከዚህ ያለው እንደዚህ ብዬ ባስረዳ የተሻለ ነው ብዬ አምናለሁ። ስለዚህ ወደ መጨረሻ አካባቢ ትንሽዬ እንዴት ነው negative energy፣ ይሄ ማለት መጥፎ ነው ብለን ባንረዳው ጥሩ ነው ይላል ጸሐፊው።
ምክንያቱም level ይሄኛው ከዚህ ይሻላል፣ ይሄ ከዚህ ይሻላል እያልን ካሰብን እሱ ራሱ አንድ limited የሆነ አይነት አመለካከት ስለሆነ ማለት ነው። ህይወት ብዙ አይነት ጣዕም አላት። ይሄ አንዱ ጣዕም ነው። በዚህ አይነት መልኩ ህይወታቸው የሚመሩ ሰዎች መጥፎ ጣዕም ነው እያገኙ ያሉት ነው ማለት ሳይሆን የሚያገኙት ይሄ ጣዕም ነው ነው። ስለዚህ መጨረሻ ላይ 20 እስከ 50 ባለው ላይ shame፣ guilt እና apathy ን እናገኛቸዋለን። ይህ ከቃሉ የምንረዳው ነገር ነው። Shame ላይ ያለ ሰው ምንድን ነው? በራሷ አፍሯል። በራሷ እያፈረች እያለች በስራዋ፣ በራሷ፣ በማንነቷ፣ በህይወቷ እፍረት ላይ ያለች በሚያፍር ሰው ይህንን አይነት reality እናገኛለን ማለት ነው። ያሳፈረው ምን ሊሆን ይችላል? እሱ ሌላ ጉዳይ ነው። ይሄ ግን እንደ ጸሐፊው መጨረሻ level ላይ ያሉ ሰዎች ህይወትን experience የሚያደርጉት ይሄኛውን ነው። 20 level energy ያቸው level 20 ላይ ያሉ ሰዎች ወይም level of consciousness ኣቸው 20 ላይ ያሉ ሰዎች shame ነው። 30 ላይ guilt እናገኛለን። ማለትም የጥፋተኝነት ስሜት ብለን ልንረዳው እንችላለን። Guilt ላደረግነው ነገር መጸጸት ሊሆን ይችላል። ከ shame ትንሽ ይሻላል እሱ እንደሚናገረው ከሆነ። ምክንያቱም shame ማለት background noise ኡ hopefully አልገባም፣ አሁን ጠፍቷል ገብቶ ከነበረ። ምክንያቱም shame ማለት እፍረት ነው። እንዳንታይ እየተደበቅን ነው እየኖርን ያለ ነው። በየሄድንበት እንዲህ እያልን ነው። ምን እንዳሳፈረን trauma ነው ብዙ ጊዜ እዚህ ጋር ሊከተን የሚችለው። ህይወታችን ላይ ያጋጠመን ነገር ሊኖር ይችላል። ያ ነገር አሳፍሮን፣ ለምሳሌ በቅርብ የተደፈረች አንድ ወጣት shame ላይ ልትሆን ትችላለች። ሰው እንዳያት ከሰው ልትገለል ራሷን ልታገል ትችላለች። ታፍራለች በተፈጠረባት ነገር። ከዚህ የምትወጣበት መንገድ አለ። ከዚህ መውጣት የምትችለው ግን ምን ስታደርግ ነው? የተፈጠረውን ነገር accept አድርጋ victim እንደሆነች ማመን አለባት። የተጎዳ ሰው እንደሆነች ማመን አለባት። ተጎድቻለሁ፣ ከኔ ውጪ በሆነ ነገር እኔ ላይ መጥፎ ነገር ተፈጥሯል ብላ ከዛ መውጣት ነው ያለባት። ከ shame ለመውጣት ከፈለገች ማለት ነው። Guilt ደግሞ የምናፍረው ነገር አድርገናል ማለት ነው። እና ባፈርነው ነገር ግን ጸጸት ይሰማናል። ትንሽ ከ shame ይሻላል፣ ግን እዛው ነው፣ አልሸሹም ዞር አሉ ነው። ጸጸት የምንለውን ነው። ከዛ apathy አለ። Apathy ግን ከነዚህ ትንሽ ይሻላል። 50 ማለት apathy ን 50 ላይ ነው የሚያስቀምጠው። ግዴለሽነት፣ በቃ ህይወትን ምንም ነገር ቢፈጠር ባይፈጠር ግድ ሳይኖረን መኖር ማለት ነው። እጅ መስጠት ነው። ይሄንን በጣም ላይ ካለ አንዳንድ level ኦች ጋር confuse ልናደርገው እንችላለን። ደራሲው እንደሚናገረውም ከሆነ እኛም reality ላይ እንደምናየው ማለት ነው። በተለያዩ የእምነት ትምህርቶች ላይ ለዓለማዊ ነገር ግድ አይኑረን የሚለውን አመለካከት ይዘን apathy ላይ ያለን ሰዎች አለን። ይሄ ግን ከህይወት እጅ መስጠት የመጣ ነው። ሞክረን ሞክረን ሳይሳካልን፣ የወደድካትን ልጅ ለማግኘት ሞክረህ ሞክረህ ሳይሳካልህ ሲቀር፣ የፈለግከውን ለመጀመር የፈለግከውን ቢዝነስ ሞክረህ ሞክረህ ሳይሳካልህ ሲቀር፣ ራስን ለመለወጥ ሞክረህ ሳይሳካልህ ሲቀር፣ እጭ እንደውም ለዚህ ዓለም ግድ የለኝም እያልክ ከሆነ apathy ላይ ነው ያለው፣ enlightened አይደለም። አዎ ዓለማዊ ነገሮች ብዙ ነገሮቹ ምንም ትርጉም የላቸው። አንተ ግን ያን እዛ ድምዳሜ ጋር መድረስ የቻልከው አይተህ ሁሉም ጨርሰህ ካንተ ተርፎ ለሌላው ከራስህ አልፎ ለሌላው ሰው ተርፈህ ራስህን ከፍ አድርገህ ሌላውንም ከፍ አድርገህ ሳይሆን ተስፋ ስለቆረጥክ ነው። ይሄንን ደግሞ ብዙዎቻችን confuse እናደርገዋለን። Apathy ማለት ይሄ ነው፣ ግዴለሽነት፣ መጥፎ አይነት ግዴለሽነት ማለት ነው። ይሄ ቢፈጠር ባይፈጠር፣ ይሄ አሁን high level ላይ እናገኘዋለን፣ እናወራበታለን። ከፍ ያለ level ኦች ላይ የሆነ ነገር የምንፈልገው ነገር መፈጠሩ አለመፈጠሩ፣ ህይወት በሆነ መንገድ መሄዱ አለመሄዱ ግድ ላይሰጠን የሚችልበት level አለ።
እሱ ከዚህኛው ጋር ይመሳሰላል፣ ግን completely የተለያዩ ነገሮች ናቸው። Apathy ይህንን ይመስላል። More time እዚህ ላይ የሰጠሁት ብዙ ሰዎች እዚህ ጋር አለን ብዬ ስለማምን ነው። Grief ይመጣል ከዛ በኋላ ከ apathy ከፍ ስንል ማዘን። ልክ ይሄ መጽሐፉ ላይ ያለው ሰውዬ በሚሰጠው ምሳሌ ልሂድ። አንዲት ሴት ነበረች። እሱ ጋር ለምክር አገልግሎት ትመጣለች እና ባለቤቴን ካጣው ጀምሮ እንደዚህ አይነት ስሜት ውስጥ ነኝ፣ በጣም አዝኛለሁ እያለች ታወሯለች ስለ ባለቤቷ። እና እሱም የመሰለው በቅርብ ጊዜ ባለቤቷን ያጣች ነው። ነገር ግን መቼ ነው ያጣሽው ብሎ ሲጠይቃት 10 ዓመት። የምንወደውን ሰው ማጣት ምንም ጊዜ ከባድ ነው። ግን ያ የህይወት አንዱ አካል ነው። ማናችንም ከዛ አናመልጥም። እኛም ራሳችን ይህን ዓለም የሆነ ሰዓት ላይ አልፈነው መሄዳችን አይቀርም። የምንወደውም ሰው ደግሞ አልፎ ይሄዳል። ነገር ግን ያንን እንደ ምክንያት አድርገን እዛው ጋር victim ሆነን ለመቅረት እንደ ተጎጂ፣ አሁን shame ላይ ያለ ሰው victim መሆኑ ጥሩ ነው፣ ከፍ ብሎ እንዲሄድ ይረዳዋል። አሁን ያቺኛዋ ተደፍራ የነበረችዋ ልጅ ከእፍረቷ መውጣት እንድትችል እኔ ተጎድቻለሁ ብላ ድምጿን ማግኘት ነው ያለባት። ከዛም በኋላ ነው ከእሱ አልፋ የምትሄደው። ነገር ግን እኔ ህይወቴ ሙሉ በአንድ ጊዜ በተፈጠረ ነገር የኔን ህይወት ሙሉ define የሚያደርግ፣ ማንነቴን define የሚያደርግ personality ፈጠርኩ ማለት I'm stuck፣ እዛው ጋር ቀርቻለሁ ማለት ነው። Grief ላይ ያለ ሰዎች permanently እዛ ጋር stuck መሆን ማለት ይሄ ነው። Victim ሆነን መቅረት እንደማለት ነው። ህይወታችን በፍርሃት የተመራ ይሆናል ማለት ነው። ከዛም ራሱን fear ን እናገኘዋለን 100 ላይ። Fear ደግሞ constant state of fear ላይ የሚኖሩ ሰዎች ደግሞ የምናውቃቸው አሉ። ዓለም ላይ ምንም ነገር ሲፈጠር የሚታያቸው survival instinct ኣቸው ነው kick in የሚያደርገው። ዜና በጣም እንወዳለን። Conspiracy theory በተለይ የምንወድ ሰዎች እዚህ ጋር ነው ያለነው። የምንሰማው ነገር በጠቅላላ የሚሰማ የኛ filter ነው። Basically እነዚህ level of energy የሚያስረዳን ነገር ምንድን ነው? እኛ ዓለም በራሷ አለች፣ objectively exist ነው የምታደርገው። ጥቁር ነጭ የሚባል ነገር የለም። ግን መነጽር አለን። ያ መነጽር ነገሮችን የምንመለከትበትን መንገድ ይነግረናል ለኛ። እሺ፣ fear ላይ ያለ ሰው እነዚህ ናቸው መገለጫዎቹ ካልን fear ላይ ያሉ ሰዎችም ምን አይነት ነገሮች ሲያደርጉ ልናይ እንችላለን? ምክንያታዊ ባልሆነ መልኩ በየቦታው ችግር ይታያቸዋል። ምክንያታዊ ባልሆነ መልኩ በየቦታው danger ይታያቸዋል። የሆነ ሰው መጥቶ የሆነ ነገር የሚያደርጋቸው፣ አጠገባቸው ሰው ሲራመድ የሚታያቸው ምንድነው? ያ ሰው መጥቶ እንደሚመታቸው፣ እንደሚገላቸው። ይሄ በተለይ እህቶቻችን ላይ የምናየው ነገር ይመስለኛል። ልክ ነው። ሀገራችን ውስጥ ብዙ ደስ የማይሉ ወሬዎች እንሰማለን። ማታ ላይ እንደዚህ ይፈጠራል፣ ሰዎች ሲጠቁ እንሰማለን። ነገር ግን completely reality ያቸውን እዛ ላይ base ያደረጉ ሰዎችም ደግሞ አሉ። መኖር በቃ አልቻልንም እኮ እያለን፣ ጊዜው ከፍቷል እያለን። Of course ሁላችንም የሆኑ level ኦች አሉን። እያንዳንዱ ነገር ላይ ትንሽዬ ትንሽዬ ነገሮች አሉን ከእያንዳንዱ። ግን ሀሳቡ ምንድነው? Permanently የቱ ጋር reside እናደርጋለን፣ habitually የቱ ጋር ነው reside የምናደርገው ነው። Temporarily ወይም ደግሞ ትንሽ አንዳንድ የምንፈራቸው ነገሮች ይኖራሉ። አሁን fear የሚባለው ነገር exist የሚያደርግበት ምክንያት ዋነኛው survive እንድናደርግ ነው አይደለ? እናም ደግሞ of course ትክክለኛ ነገር ነው፣ የሚያስፈልገን ነገር ነው በህይወት እንድንቀር፣ ህይወታችንን sustain አድርገን እንድንቀጥል እና ደግሞ ዘራችን መቀጠል እንዲችል fear ያስፈልገናል። ግን rational የሆነ fear አለ፣ unjustifiable የሆነ fear አለ። እዚህ ጋር ነው ልዩነቱ። እነዚህ አሁን የምናወራቸው ሁሉም ህይወትን ካለ መንገድ፣ ጭንቅ ካለ መንገድ የሚኖሩ ሰዎች ናቸው።
ትንሽ ከፍ እንበል፣ desire ን እናገኛለን። Desire ፍላጎት ማለት ነው፣ መፈለግ። 125። Desire ምንድን ነው? ያንን ነገር ማግኘት አለብኝ፣ ከእጦት የተነሳ አይነት desire ነው። አሁን እዚህ ጋር ያሉ ሰዎች ይሻላሉ ታች ካሉት፣ ምክንያቱም ብዙ ህይወታቸው ከ fear ም የወጣ ነው፣ ከ victim ነትም የወጣ ነው። ግን ትንሽዬ ህይወታቸው ላይ charge መውሰድ ጀምሯል። እዛ መጽሐፍ ላይ ሌላ ጥሩ ምሳሌ ብዬ ማስበው የተናገረው፣ ዛሬ ለምሳሌ ከጓደኞች ጋር ወጣ ልትዝናኑ ወጣችሁ። ለረጅም ጊዜ ስታናግራት የነበረች ልጅ ነበረች። Text ታደርጋላችሁ፣ ትደዋወላላችሁ ምናምን። ዛሬ ከእሷ ልጅ ጋር አብረን ማደር አለብን ትላለህ። ይሄ desire ነው። ያንን ስሜት ውስጥ ያመጣው ምንድን ነው? ማጣት ነው። አብሮክ የሚያድር ሰው አጥተህ ሊሆን ይችላል። ፍቅር የሚሰጥ ሰው አጥተህ ሊሆን ይችላል። ስጋዊ ፍላጎትም ማርካት አቅቶህ አሁን በጣም ህይወትህ በዛ እየተመራ ነው። ፍላጎት፣ ሁሉም ነገር መፈለግ መፈለግ ነው። የሆነ ነገሮችን በማግኘት ህይወትን ሙሉ ማድረግ ምችል ይመስላል። ስለዚህ ከሷ ጋር ዛሬ አብሬ ማደር አለብኝ ብለህ ስትኖር፣ ለምሳሌ ይሄ አንድ example ነው። ግን permanently ህይወትህ ነገሮችን ባለና የለም፣ የሆነ ነገር ካለህ ደስተኛ ነህ፣ ከሌለህ ደስተኛ አይደለህ። ይሄ ነገር አለኝ ደስተኛ ነኝ፣ የለኝም ደስተኛ አይደለሁም። በመፈለግ ብቻ ህይወታችን የሚመራ ከሆነ desire እንለዋለን። ከታች ካሉት የሆነ ያህል ይሻላል። Survive ነው ግን እያደረክ ያለው፣ ቢያንስ threat ምናምን የለም በየቦታው፣ ግን you're just getting by, okay። ከዚህ ላይ ከፍ እንበል አንድ anger 150፣ ንዴት፣ ህይወታችሁን በንዴት የሚኖሩ ሰዎች anger ጋር እናገኛቸዋል። አሁን ሁሉም የተያያዙ ናቸው። የቅድሟን ምሳሌ ላይ የተናገርናት ልጅ አለች። ተደፍራ በሀዘን ላይ ነበረች፣ አዝናለች። ከዛ victim ነች ብለን ወደ grief ከፍ እናረጋታለን አይደል? ከ grief በኋላ ግን ከፍ ማለት የምትችለው በተፈጠረው ነገር መናደድ ስትችል ነው። አሁን ከፍ ብላለች። ይሄ ነገር የተፈጠረው ነገር ልክ አይደለም። ከዛሬ በኋላ ሌላ ሰው ላይ ይሄ ነገር አይፈጠርም፣ እኔ ላይም እንዳይፈጠር ማድረግ ያለብኝን ጥንቃቄ አደርጋለሁ ትላለች። Anger ውስጥ ትገባለች፣ ትናደዳለች። እዚህ ጋር ሌላም ደግሞ መጽሐፉ ላይ ደግሞ ያለ ምሳሌ ልስጣችሁ። ሁሉም level ላይ የተለያየ አይነት ምክር ነው የሚያስፈልገን ይላል። አሁን YouTube ላይ ለምሳሌ ገብተን የሆነ ምክር ብንፈልግ ስለሆነ ጉዳይ ለተለያየ አይነት audience ስለሆነ ሁሉም ሰው cater የሚያደርገው የተለያየ አይነት ምሳሌ እንትኖች ነው የምንሰማው፣ ምክሮች ነው የምንሰማው። አንተ አሁን ለምትሰማው ቲናትን ከቂጥ ተነስታ አሰራም፣ ስራን አሰራም፣ ምን አባ ነው የምትሰራው እዚህ ቁጭ ብለህ ተኝተህ ዝም ብለህ ማይሆን website እየጎረጎርክ ቀኑን ሙሉ እርቃን ፎቶ እያየ ከምትውል ሄደህ ስራን አሰራም፣ ጂም አገባም፣ ሂድና ስራ ተቀጠር ብለህ ጥሩ ምክር ሊሆንብህ ይችላል። Okay፣ እንደዚህ አይነት content ያላቸው አሉ። ግን already አንተ ደግሞ እንደዚህ አይነት ባህሪ የለም። ዝም ብለህ የእርቃን ፎቶ ቪዲዮዎች ምናምን እያየህ አትውልም። ስራ አለህ። ከዛ መጥቼ ሂድና ተነስታ እንደዚህ አታረግም እንዴ ምናምን ብል ይህ ምን ያስጨዋል ትለኛለህ። ለምንድን ነው? እዛ ጋር አይደለማ አንተን ያናድሃል። እንደውም እንደዛ ስልህ ሂድ ተነስተህ ስራ አሰራም ቂጥ ከቂጥ አትነሳም ስልህ ትናደዳለህ። ለምን ስራ እየሰራ ነው already ምን አባቱ ያወራል ትለኛለህ። ስለዚህ ሌላ አይነት ለአንተ የሚያስፈልግ ይሄ ምክር አይደለም። ይሄ ግን የማያስፈልገው ሰው የለም ማለት አይደለም። ይሄ ምክር የምር የሚያስፈልጋቸው ሰዎች አሉ። ገና ወደ ማድረግ መግባት ያለባቸው ሰዎች አሉ። ነገሮችን ወደ ማድረግ ገብተዋል። ይሄ ማለት በጣም አይናፋር የሆነን ሰው More ተናገር እንለዋለን። ሀሳብን ግለጽ እንለዋለን። ድምጽ ይሰማ እንለዋለን። በጣም ሰዎችን ደግሞ dominate የማድረግ አይነት ባህሪ ያለው፣ ድምፁ በጣም የሚሰማ ሰው፣ እኔ ብቻ ልሰማ፣ እኔ ብቻ ነኝ ልክ የሚልን ሰው ደግሞ ተረጋጋ፣ ሌላውንም ሰው ደግሞ መስማት ልመድ እንለዋለን። ሁሉም ሰው የተለያየ level ላይ ነው ያለው። Level in a sense አንደኛ፣ ሁለተኛ፣ ሶስተኛ ሳይሆን የተለያዩ ናቸው። በቃ energy ዎቹ የሚያስፈልገው ምክር ልክ እንደዛ ነው። Anyways መጽሐፉ ላይ ወደሚናገረው ምሳሌ እንሂድና የሆኑ የጉልበት ስራ የሚሰሩ ሰዎች ነበሩ። ከስራቸው ተባረዋል እና እነሱን ማነቃቂያ ተብሎ ተቀጠረ። ሰውየው ሄደና ንግግር ሊሰጣቸው ሲል እሱ እንደሚናገረው ከሆነ ምንም ቦታ ሲሄድ ያለውን የክፍሉን energy vibe ኡን feel ማድረግ ይችላል። እዛ ደረሰ፣ አያቸው። Okay እነዚህ ሰዎች apathy ላይ ነው ያሉት። Apathy ማለት ተስፋ መቁረጥ ማለት ነው፣ እጅ መስጠት ማለት ነው። በቃ ህይወት ትርጉም የላትም ብለው፣ ያኛው ህይወት ትርጉም የላትም፣ አለማዊ ህይወት ትርጉም የለውም የሚለው expansive የሆነው ለምንም ነገር ግድ የሌለው ህይወትን እንደ ቀልድ የሚያየው ሰውዬ ሳይሆን ፈርቶ ህይወት ምን ትርጉም አላት፣ እኔ እጅ ሰጥቻለሁ ምንም ነገር ከሚል እንደዚህ አይነት ነበሩ። ሰው ሄደና እንዲናደዱ ስሜታቸውን ቀሰቀሰው። እናንተ ሲጀመር መንግስት ነበር እንደዚህ ማድረግ የነበረበት። መንግስት ስራችሁን ነጥቋችኋል፣ ሰው ነጥቋችኋል። ስራችሁ መልሳችሁ ማግኘት ነው ያለባችሁ። እንደዚህ አይደለም መሆን ያለበት ህይወታችሁ ብሎ ያነቃቃቸዋል። ከዛ መጨረሻ ላይ ኦ በጣም እናመሰግናለን፣ መጀመሪያ ላይ አንተ ስትመጣ የመሰለን ምክሩ እንደ ሌሎቹ ስራችሁን በደንብ ጎብዛችሁ ስሩ፣ ጎል ምናምን አስቀምጡ፣ task አሰራር ምናምን ላይ እንደዚህ እንደዚህ ማድረግ አለባችሁ ምትለን ነበር የመሰለን፣ ግን እንደዛ አይደለም። አንተ እውነቱን ያወራህን ለእነሱ እኮ ነው እውነት የሆነው አይደል? ስራ በደንብ እየሰራ ያለ ሰው ግን maybe ስራውን more effectively እንዴት መስራት እንዳለበት ነው ምክር የሚያስፈልገው። ለዛ ሰውዬ ጎል እንዴት ነው set ማድረግ ያለብህ፣ task ኦችን እንዴት ነው በቀን ውስጥ መጨረስ ያለብህ ብለን እንደዚህ አይነት ምክሮች እንሰጠዋለን። ስራ ለሌለው ሰው ሄደ ግን ለምሳሌ Atomic Habits የሚለውን መጽሐፍ ተስፋ ለቆረጠ ሰው ሄደ ብትሰጠው ምንም ትርጉም የለውም። እዛ ሰውዬ አይጠቅመውም። ከዛ ደግሞ Atomic Habits ን ደግሞ ሄደ ለአንድ መነኩሴ ሂድና ብትሰጠው ምን የምን ጎል ነው ትለኛለህ ይላል። አይደል? ይሄ እኮ ዓለማዊ ኑሮ እኮ ምንም እኮ ትርጉም የለውም፣ እኔ አንድና አንድ ከፈጣሪ ጋር ነኝ ይላል። ሁሉም ሰው ባለበት level ማለት ይሄ ነው። ከዛ ደግሞ አንድ ከፍ ስናረገው እነዚህኞቹም ሰዎች ጋር እንመጣለን። 300 ቤት ውስጥ ናቸው ብሎ የሚያስባቸው ሰዎች ጋር ሄደና ለእነሱ ምክር ሲሰጣቸው ጎል እንዴት ነው set ማድረግ ያለብን? እነዚህ ማለት የድርጅት ኮርፖሬሽን ውስጥ የሚሰሩ ሰዎች ናቸው። ደህና ስራ ነው ያላቸው፣ ጥሩ የተማሩ ናቸው የሚባሉ ምናምን ነገሮች ናቸው። ከዛ እነሱ ምን ይላል? ጎላችን እንዴት ነው ማሳካት የምንችለው? ያሰብነውን ነገር ማሳካት የምንችለው በምን መንገድ ነው? የተሻለ ገቢ የምንፈጥርበት መንገድ ምንድን ነው እያለ ምክር ሰጣቸው። ካለቀ በኋላ ምን አሉት? ሄደው ኦ በጣም እናመሰግናለን፣ መጀመሪያ ላይ እኮ ይሄ አጉል meditate እናድርግ የሆኑ ዮጋ እንስራ እያልክ የምታጃጅለን ነበር የመሰለን፣ ግን ትክክለኛ pragmatic የሆነ road map ነው የሰጠህን፣ የሚጠቅም ነገር ነው የሰጠህን። ለማለት ለእነሱ ነው የሚጠቅመው still አሁን። ከዛ በኋላ ደግሞ ሌላ ጊዜም እንደዚህ ምክር ሲሰጥ አንድ በዚህ በሆነ ቦታ ተጠራ። እዚህ ጋር ደግሞ ያሉት አርቲስቶች፣ creative የሆኑ ሰዎች፣ ጎበዝ actor ኦች፣ እንደዚህ ዘፋኞች አሉና ከነሱ ጋር ምን አደረገ ሄዱ አሁን meditate የምናደርግበትን session እንጀምራለን። እንደዚህ አይነት ዮጋ ስንሰራ energy ያችን circulate አድርጎ kundalini ው raise ያደርግና chakra ዎቻችን activate ያደርጋሉ። ይህንን ሄደን እስኪ ቢሮ ለቢሮ ሰራተኞቹ እንደዚህ ምንድን ነው chakra ምናምን ያወራል እንዲህ ነበር የሚባሉ። ከዚህም ከእነሱ ጋር resonate አያደርግም ይሄ።
እዛ ጋ ግን ላሉ ሰዎች እንደዚህ ሲላቸው "Thank you፣ ቀለል አለን፣ ተካክሞን ነበረ፣ ላይተር ሆንን፣ አሪፍ release የማድረጊያ መንገዶች ነው የነገርከን" አሉት። Okay። ስለዚህ ሁላችንም ያለንበት level እንደሚለያይ አውቀን ከኛ ጋር resonate የሚያደርግ፣ አሁን ለምሳሌ motivational speaker ኦች አንወድም የሚሉ ሰዎች አሉ። እናንተ የሚያናዷችሁ ማትወዷቸው እስከዛ level ስላለፋችሁ ነው። ያ ግን ማለት ለሌላ ሰው አይጠቅምም ማለት አይደለም። ተስፋ ለቆረጠ ሰው ተነስ መባል ነው ያለበት። እንደገናም ደግሞ ህይወቱን በጣም ስራው ላይ ብቻ invested አድርጎ ሌላ ነገር ለማያደርግ ሰው ደግሞ ምንድነው የምንለው? ተረጋጋ፣ ህይወትንም አጣጥም እንለዋለን። እስኪ ወደ መንፈሳዊ ነገሩ ሞክር እስኪ እንለዋለን። ለዛ ሰው የሚያስፈልገው በዛ ሰዓት ማደግ ከፈለገ ያ ስለሆነ ማለት ነው። Anger ላይ ያሉ ሰዎችን ለምሳሌ እነ አንድሪው ቴት። አሁን አንድሪው ቴት በጣም controversial የሆነ አይነት figure ነው። Obviously በአካል ስናወራው ምን አይነት ሰው ነው የሚለውን አላቅም፣ ስለማላውቀው በአካል። ግን በሚዲያ ላይ የምናየው ምን አይነት personality ውን ነው? ሲበሳጭ ሰዎች እንዲናደዱ ሲያደርግ ነው አይደል? አንተ የምትፈልጋትን ሴት ያ ልጅ እየበላብህ ነው። ምን ታደርጋለህ? ተነስ፣ ቁጭ ብለህ ተነስ፣ ሂድና ራስን አሻሽል፣ ሂድና ጎበዝ፣ ሀብታም ሁን፣ ጥሩ ሰውነት ይኑርህ፣ confidence ይኑርህ፣ እንድትናደድ ከቂጥ እንድትነሳ እነሳሳል አይደል? ትናደዳለህ። የኔ የምለው ነገር ተወሰደብኝ ትላለህ። ይጠቅመሃል። ከዛ በላይ ላለ ሰውስ ያናደረዋል። Just chill bro፣ ህይወት ያን ያህል complicated አይደለም ትለዋለህ። የሚያናድድ ያን ያህል ነገር የለም። ብዙ ጊዜ anger ጋር የምናገኛቸው ሰዎች እንደዚህ ናቸው። Personally የሆነ ነገር ለተፈጠረ ነገር responsibility ስንወስድ anger ጋር እንገባለን። ከዛ በኋላ ግን እዛ ጋር ስንቀር ችግር ነው። ተናደን መቅረት የለብን። Red pill, the red pill society የምንላቸው degenerates, you guys are degenerates። ማለት የሆነ እድሜ ላይ የወደድካት ልጅ ነበረች፣ እሷን ማግኘት አልቻልክም። ከዛ በኋላ ኢንተርኔት ላይ ፈለክ ፈለክ፣ ከዛ red pill ን አገኘ። Red pill ምንድን ነው? የ red pill አይነት ምክሮችን የሚሰጡ ሰዎች ምን ሊሉ ይችላሉ? እንደምትወዳት አታሳያት፣ ስሜትን ደብቅ፣ ወንድ ልጅ እንደዚህ ነው ብሎ ይነግራል። አንተ ማሰብ ያለብህ ለራስህ ነው። Selfish ሁን። Selfish not in sense of selfless selfishness አለ፣ ማለትም ለሌላ ሰው ለመትረፍ ለራስ ብቁ መሆን፣ ሙሉ መሆን መቻል አለብህ የሚለው አይነት selfish ነት ሳይሆን ያንን ሰው መርገጥ፣ የዛን ሰው confidence ን መጨፍለቅ አይነት selfish ነት፣ ያ ሰው ትንሽነት እንዲሰማው አድርግ። እንዴት አድርገህ manipulate እንደምታደርጋት ያስተምረዋል። ከዛ ያው የሆነች chick ኦች ማናገር ትጀምራለህ። ከዛ ግን ሁሌ ሴቶች በቃ ለአንተ እንደዛ ናቸው፣ እንደ እቃ ነው የምታያቸው ምናምን። ከሆነች ቀስ chick ስትቀያይር ምናምን ትልቅ ሰው ሆንክ ይመስላል። ምንም ሴት አግኝቶ ለማያውቁ ሰው ይሄ ትልቅ እድገት ነው። ምክንያቱም አዲስ ዓለም እየተፈጠረለት ነው። እዛ ጋር ግን ስትቀር ሲጀመር የምታገኛቸውም ሴቶች ምንም የሚጠቅሙ አሉ። ይሄ በ manipulation አይነት ነገሮች፣ በቃ አንድ የሆነ አይነት ነገሮች፣ አነጋገርህ እንደሆነ ነገር ስላረከው፣ confidence ሷን ጭፍልቅ ስላረከው፣ insecure አርጋሃት ምናምን ነገር የሆነ psychology trick ኦች ተጫውተህባት የምታገኛቸው chick ኦች ደባሪ chick ኦች ናቸው። Anger ጋር ያሉ ሰዎችን ብዙ ጊዜ እንደዚህ አይነት ናቸው። ንዴት ላይ ናቸው። ህይወታቸው በንዴት ነው የተመራው። መጽሐፉ ላይ የሚሰጠው example ሰውየው አለ፣ ወጥተዋል ከሚስቱ ጋር ምሳ እየበሉ ነው።
እነዚህ ይሄ መጪው ትውልድ እዚህ ጋር እያቸው ምን እንደሚሰሩ፣ እነዚህ ማይረቡ ቁጭ ብለው ስንትናቸውን እንደ መስራት አገር ተረካቢ ናቸው። አሁን እነዚህ ማይረቡ፣ አረ ተረጋጋ፣ ልጆች ናቸው። ምን እነዚህ ልጆች ናቸው። እኛ በእነዚህ እድሜ ስንት ነገር ሰርተናል። ማይረቡ እነዚህ ናቸው አሁን ሀገራችን የሚረከቡት። እኛችን ሀገር እንዲያርገናት እንደዚህ የሚሉ ሰዎች እናውቃለን probably ሁላችንም። አዎ ግን ደስ አይልም። ግን አረ በስመ አብ ፀሐዩ ደግሞ ለበለበኝ። ምን አይነት ቀን ነው ዛሬ ደግሞ እንዴ? ፀሐይ እንሙቅ ብለህ አይደለ እንዴ መጣው? በቃ አስጠላኝ አልኩሽ፣ አጭቅጭቅኝ በቃ አሁን ምንም እንደዚህ ብስጭት። እሺ በል ጌታዬ። እንዳልነው ሁላችንም የምንናደድበት ነገር አለ፣ ሁላችንም የምናዝንበት ነገር አለ፣ ሁላችንም የምናፍርበት ነገር አለ። Permanently ግን እዛ ጋር reside እናደርጋለን ወይ ነው ህይወታችን መነጽር በዛ ነው የሚታየው። አሁን anger ላይ ያለ ሰውዬ የሚናደድበትን ነገር ብቻ ነው የሚፈልገው። በምንም ነገር ደስ የሚል ነገር ያናደዋል፣ የሚያናድድ ነገር ያናደዋል፣ ማያናድድ ነገር ያናደዋል፣ ሁሉም ነገር ያናደዋል። ከዛስ pride ይኮራል። Pride ላይ ያለ ሰው 175 ማለት ነው። 175 ላይ ያለ ሰው ምን አይነት ሰው ነው? እኔ እኮ 7 ዓመት ሙሉ ተምሬ ነው ይሄንን ዲግሪ ያመጣሁት። በጣም የሚገርም ሰው ነኝ። እኔ ይህንን ስራ ያገኘሁት ላቤን ጠብ አድርጌ healthy የሆነ አይነት በራሳችን የራስ መተማመን ያለው ኩራት አለ። ግን ይሄ ደግሞ ከሌላው ሰው እበልጣለሁ፣ እኔ እንደዚህ በማድረጌ፣ እኔ እንደዚህ በመሆኔ እበልጣለሁ የሚል አይነት አመለካከት pride። የሚያስቀው ነገር ግን ምንድን ነው? Pride ላይ ያለ ሰው እውነት የሚበልጠው ከማን ነው? በ energy level ከሱ በታች ላሉ ይበልጣል። ያስቀናል። Desire ላይ ላለው ሰው በጣም ያስቀናል። ታድሎ እንደዚህ በራሱ ይተማመናል ሊል ይችላል። ከሱ በላይ ያሉትስ so what, who gives a shit bro ይሉታል። ኧረ እባክህ ይህ ሁሉ ነገር አለ፣ ይህ ሁሉ ነገር ሰርተሃል። በሴቶቹ example እንስጥ። ይሄ anger ላይ ሆኖ red pill ጋር ገባ ምናምን፣ ከዛ በደንብ ሴቶችን ማግኘት ጀመረ ምናምን ነገር። ከዛ አሁን እሱ maybe virgin ነበር እና ሴት ማግኘት ሲጀምር እና maybe በወር ውስጥ አራት አምስት ሴት ቀያየረ። እኔ በወር ውስጥ አምስት የተለያዩ ሴቶች ጋር መሆን ችያለሁ ብሎ ይኮራል። Pride, which is good። ከዚህኛው አንድ step ከፍ ብሏል። እድሜ ልኩን ግን 50 ዓመቱ 40 ዓመቱ ላይ ሆኖስ እኔ እንደዚህ አይነት ሴቶች ጋር ነኝ በርኩ ብሎ ቢያወራስ? Bro, grow up አይደል? ከዛ 200 ጋር እንደርሳለን። Courage አሁን ትንሽ ቀለል እያለች ትመጣለች። ወደ courage ጋር ስንመጣ 200 ማለት የዓለም average ነው ብለን የምናስበው level ነው፣ እንደ ጸሐፊው አባባል ከሆነ ማለት ነው። እሺ፣ courage ጋር ስንደርስ neutral አይነት የሆነ አመለካከት፣ neutrality ምን ይለዋል እና 200 basically normal ስራ አለን፣ normal ህይወት አለን፣ normal ጓደኞች አሉን፣ normal ነገሮች እንወዳለን፣ normal ነገሮች እንጠላለን። Your normal NPC ነን። Okay፣ ይቅርታ ይህን ቃል መጠቀም ብዙ አልወድም፣ ግን ጠዋት ስራ እንሄዳለን፣ normal ቀን እናሳልፋለን፣ normal ስራ ሰርተን normal ወሬ አውርተን ቤት እንመለሳለን። ቲቪ ከፍተን ፊልም እያየን እንተኛለን። Interesting ነገር የለውም ብዙ ህይወታችን። ከሌሎቹ እንሻላለን ቢያንስ።
Interesting ነገር የለውም ብሎ የሆነ mundane life ነው ያለ ማለት ነው። የፈዘዘ neutral ነው በቃ፣ እንዲህም የለውም እንዲህም የለውም ያለ አይነት አኗኗር ነው። ከዚህ ጋር 200 level ላይ ከ200 እስከ 300 ያለውን አንድ ላይ እናወራቸው። እዚህ ጋር ያሉ ሰዎች አሁን ወደ 275 አካባቢ ስንደርስ እንደ ጸሐፊው አባባል ለህይወት more positive የሆነ አይነት አመለካከት እየኖረ የሚጀምረው ያኔ ነው። ግን it takes effort። ለምሳሌ anger ላይ የነበረው ሰው እያለ አይደለ እያለ የነበረው okay ይልና ጂም ገብቶ 24 ሰዓት ሲሰራ ስፖርት ይውላል። የሚገርም አቋም ላይ ይደርሳል። Life ኡ ግን ከዛ ውጪ ምንም ነገር የለውም። You go gym, you come back፣ ከዛ የሚገርም protein shake ትበላለህ ምናምን ትጠጣለህ ምናምን። ህይወታችን ሌላ dimension ኦች የሉትም ማለት ነው። Basically gym ማለት የጤነኛ ሰው አንዱ ስፖርት የጤነኛ ሰው መገለጫ ነው አይደል? ግን ህይወታችን ሙሉ እዛ ላይ ነው revolve የሚያደርገው። እና ጸሐፊው በሚሰጠው example መሰረት እዚህኛው 275 አካባቢ ላይ በጣም sexually active የሆኑ ሰዎችን እዚህ ጋር እናገኛለን። ሴት በጣም የሚቀያየሩ፣ ወንድ በጣም የሚቀያየሩ፣ player የሆኑ፣ life ን በ pleasure ነው በጣም እየኖሩ ያሉት። They're getting by ብዙ ነገር ግን የ doing paradigm እንለዋለን ወይም በሌላ አገላለጽ እነዚህም በማድረግ ላይ ናቸው። በጣም ስራ ላይ በጣም ይለፋሉ፣ ሰውነታቸው ላይ በጣም ይለፋሉ፣ social life ኣቸው ላይ በጣም ይለፋሉ። ሁሉም ነገር optimize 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 optimize፣ self help junkie ወይ ምን በለው። ለምሳሌ ጥሩ example መጣልኝ። ድሮ degenerate እየነበረ ህይወቱ ላይ ተስፋ የቆረጠ ሰውዬ ነበረ። ከዛ በኋላ "No, I have to take charge of my life" ይላል። አንድ level ከፍ ይላል፣ ራሱን ያስተካክላል። Socially ራሱን ያስተካክላል፣ mentally፣ financially፣ emotionally፣ everything። ከዛ ግን እዛው ጋር stuck ሆኗል። ማለትም more information, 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 information። ስለዚህ ነገር more እንዴት ነው ማወቅ የምችለው? በቃ ስለ information more በፈለግን ቁጥር information አያልቅም። ገብቶሃል? More, more, more። Six pack አለኝ፣ no, I need nine pack። 10 ሚሊዮን አለኝ፣ no, has to be 20 ሚሊዮን። ስራ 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 ስራ፣ ሴት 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 ሴት፣ ወንድ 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 ምናምን። There's more to life። ከዚህ በኋላ እየቀለለ ይሄዳል። Willingness ጋር እንደርሳለን። 310 ጋር ያሉ ሰዎች desire ላይ የነበረው ቅድም አለ ቺኛዋን chick ዛሬ ማታ ምናምን እያለ ነዋ። Willingness ላይ ስንሆን ዛሬ ከሆነ ሰው ጋር ባድር peace ነው የሚለው ትንሽ energy more positive, it's less needy, it's less scarcity mindset, it's more abundance አላ ከመውሰድ ጋር አይደለም። በቃ just ዛሬ peace ነው ቀኑ፣ በኋላም እንደዚህ ባረግ peace ነው፣ ባላረግም peace ነው የሚል አይነት አመለካከት ማለት ነው። ሀብታም መሆን እንፈልጋለሁ እንዳለን ፍላጎት አለን። ሀብታም ለመሆን የሚያስፈልገው ነገር ለማድረግ ፈቃደኛ ነን። Willingness ማለት ይሄ ነው። ህይወታችን ላይ ጥሩ ሰዎች እንዲኖሩ እንፈልጋለን። ግን ህይወታችን ላይ ጥሩ ሰዎች እንዲኖሩ በእኛ በኩል ማድረግ ያለብን ነገር ለማድረግ ፈቃደኛ ነን። Willingness ላይ ያሉ ሰዎች እንደዚህ ናቸው። They take action towards their goals። እዚህ ጋር ብዙ ጊዜ goal setting እናገኛለን። Task ኦች ምናምን አይነት አመለካከት እዚህ energy level ላይ በጣም common ነው።
Acceptance 350። Acceptance እንዴት ልንመለከተው እንችላለን? Okay፣ ዓለም እንደዚህ ነች። መቀየር የምችለው ነገር አለ፣ ልቀይር ማልችለውም ነገር አለ። እኔ እንደዚህ ነኝ፣ ስለ ራሴ እነዚህ እነዚህ ነገሮች አሉ፣ እንደዚህ እነዚህ ነገሮች ቢሆኑ አለመሆናቸውን ደግሞ አውቃለሁ። በዛ መሰረት ህይወቴ እኖራለሁ። መስጠት የምችለውን እሰጣለሁ፣ ማድረግ የምችለውን አደርጋለሁ፣ ማልችለውን አላረግም። Acceptance ማለት ይሄ ነው፣ መቀበል። Okay, so that's how life is. Okay, so ነገሩ ሁኔታው እንደዚህ ነው ማለት ነው። Okay፣ ከስራ ተባረርኩ ማለት ነው። እሺ፣ ሌላ ስራ አገኛለሁ። Anger ላይ ያለ ሰው ቢባረር እኔ ድሮ እነዚህ ሰዎች ድሮ አይመቸኝም ነበር፣ ድሮም ይሄ እዚህ መስሪያ ቤት አለ anger ሚዚ መከተል willingness acceptance ሲሆንስ okay ተባረርኩ የተሻለ ስራ ላገኝ እችላለሁ ወደሚለው shift ያደርጋል። ለተሻለ ነገር መንገዱን እየከፈተልኝ ነው ማለት ነው። እነዚህ አሁን የምናወራቸው more high level ናቸው። ከዚህ በኋላ ወደ being ነው የምንሄደው። Having አለ። ይሄ ነገር ቢኖረኝ፣ ያ ነገር ቢኖረኝ፣ ያቺ ልጅ ብትኖረኝ፣ ያ እቃ ቢኖረኝ፣ ያ አይነት ማንነት ቢኖረኝ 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 ቢኖረኝ፣ ይሄ ነገር ቢኖረኝ in a sense like own በማድረግ አለ አይደለ? የኔ ቢሆን፣ የኔ እንደዚህ ቢሆን፣ ከዛ እንደዛ፣ ከዛ ከፍ doing ያን ባረግ ይህም ባረግ፣ ከዛ being አለ መሆን፣ እንደዚህ መሆን፣ እንደዚህ ብሆን፣ እንደዚህ መሆን፣ ጥሩ ስራ ማድረግ ሳይሆን ጥሩ መሆን፣ የፍቅር ስራ መስራት ሳይሆን ፍቅር መሆን። ወደ being paradigm እንገባለን። አሁን high level ናቸው እነዚህ። Reason 400 በጣም logical የሆኑ አይነት አመለካከቶችን እዚህ ጋር እናገኛለን። ሳይንቲስቶችን እዚህ ጋር እናገኛለን። ነገሮች የምንረዳበት መንገድ ሳይንሳዊ ነው። ይሄ ነገር የተፈጠረው በዚህ ነገር ስለሆነ ነው። ይሄ ነገር የሆነው እንደዚህ ነው። Logical, purely logical የሆነ mind። So ሌላ ትዝ የሚለኝ ምሳሌ መጽሐፉ ላይ ያለ reason ጋር ያለ አንድ ሰው ባቡሩ እየሄደ ነው እና hypothetical example ባቡሩ እየሄደ ነው። ባቡሩ ግን በዚህ መንገድ ከቀጠለ እንደሚጋጭ እናውቃለን። Fear ላይ ያሉ ሰዎች እያሉ እያለቃቀሱ ነው። Anger ላይ ያሉ ሰዎች ይህ ማይረባ ሹፌር ብለው እየጮሁበት ነው። Pride ላይ ያሉ ሰዎች በዚህ ጋር ብሆን more አልጎዳም እያሉ ነው። Willingness ላይ ያሉስ okay እንግዲህ እያሉ ነው። Reason ላይ ያሉስ 400 ላይ ያሉት ሄደው እያስተማሩት ነው ሹፌሩ፣ እንደዚህ በዚህ ምክንያት ስለሆነ ልንጋጭ ነው መንገድ እንቀይር ብለው እያስተማሩት ነው፣ እየነገሩት ነው ነገሩን ተዘጋግተው። They're the leaders፣ መሪዎቹን ትክክለኛ positive leaders እዛ ጋር ነው የምናገኘው። ከፍ እንበል ትንሽ love 500። This is pure flow, your being። ነገሮች ይቀለናል። በባቡር example reason ላይ ያሉ ሰዎች እያስረዱት ነው አይደለ? 500 እና ከዛ በላይ ያሉት already ሌላ መንገድ ፈጥረው ምናምን በዛ እያስኬዱት ነው። ችግር የምን ችግር? ችግር እኮ የለው ተፈቷላ።
Love። ቀለል ይላል ህይወት ከዚህ በኋላ። በጣም ከባድ ነው እዚህ level of energy ላይ መድረስ፣ ምክንያቱም graduate እያደረግን ነው የምንሄደው ከአንዱ level ወደ አንዱ level። Apathy ላይ ያለ ዘሎ love ላይ ልግባ ቢል አይቻልም። ጀለሴ ህይወት መራ ነበር አደለ? ከዛ መናረድ አለብህ፣ ከዛ በኋላ መድከም አለብህ፣ ከዛ to do task, to do list እያልክ ምናምን ምናምን ብለህ ነው በ flow የምትኖረው፣ love ጋር የምትደርሰው፣ joy ጋር የምትደርሰው፣ peace። እነዚህ higher level ናቸው። You're being of light. Everything just is. Life ን ብሎ happen ያደርግልሃል አንተ እንደምትፈልገው። It just unfolds. ታስባለህ፣ ይፈጠራል። ብዙ action አያስፈልግም። You're in a flow state all the time. ቀላል ነው ነገሮች። ሁሉም ሰው ጓደኛህ ነው፣ partner ህ ነው፣ companion ህ ነው፣ ጀለስ ነው። ፉክክር ምናምን የለም። መፎካከር ሳይሆን collaborate ማድረግ ነው ያለው። Competition ሳይሆን collaboration ነው ያለው። Yeah, ሁላችንም አንድ team ላይ ነው ያለነው። እነዚህ ፌሚኒስቶች፣ እነዚህ misogynistic፣ እነዚህ እንትናዎች ምናምን፣ ወፍ፣ we're all on the same team, bro, just chill. So love. ህይወት እየቀለለች ትሄዳለች ከዚህ በኋላ። Anyways, ይሄ ራሱ ቪዲዮ በጣም ረዝሟል ካሰብነው በላይ፣ 46 ደቂቃ፣ almost 47 ደቂቃ እንደደረሰ አይተናል። Of course ከዚህ በላይም level ኦች አሉ። Enlightenment 700 ላይ the void አለ። እነ ኢየሱስ ክርስቶስ 1000 ላይ ነበሩ። እግዚአብሔር ፈጣሪ፣ the source energy, God, that's 1000. እኔ ልነግራችሁ አልችልም፣ እሱን conceive ላደርገው አልችልም what that is። Infinity ልላችሁ ይችላሉ፣ the universe ምናምን፣ all that is። 700 the void በጣም የምወደው level ነው። Physically attainable አይደለም ይባላል፣ ግን በአንዳንድ meditation ኖች ልነካት እንችላለን እሷን። Basically time and space የሚለው ሀሳብን ጥሰነው እንሄዳለን። The concept of time is no longer relevant. ዝምታው፣ ጸጥታው፣ ሁሉም ነገር build የሚያደርግበት እዛ ጋር ነው ያለው። ድምፄን ለመስማት ጸጥታ ያስፈልጋል። ምክንያቱም ያለዛ ጸጥታ የኔ ድምፅ ሊሰማ አይችልም። That's the void። ጸጥታው ማለት እሱ ነው ብለን ስንል በመካከል ያለችው gap, that's the void። Ego ኣችን ገብቶ ነገሮች ከማድረጉ በፊት፣ ego ም actually አንድ ነገር mention ያላደረግኩት፣ የ ego ኣችን peak የሚደርሰው ወደ 520 አካባቢ ስንደርስ። እያንዳንዱ energy level ላይ in touch ለመሆን የምንጠይቃቸው ጥያቄዎች አሉ። ያንን energy ለመንካት 500 እና above ምንድን ነው የሚያምረው? What's beautiful about life? What do you love? ያን አይነት ጥያቄዎችን ነው የምንጠይቀው ለራሳችን። ምን accomplish አድርገሃል አንተ? የአንተ influence, sphere of influence ምን ያህል ነው? That's 500. Those are 500 level thinkings, not accomplishment. Accomplishment 300 ነው። Your sphere of influence ምን ያህል ነው? ምንድን ነው ለአንተ የሚያምር ነገር? What is beautiful about life? What's beautiful about you? What do you love about yourself? እንደዚህ አይነት ሀሳቦችን አስበን ማናውቅ ከሆነ ከ500 በጣም ርቀናል ማለት ነው። Anyways, ይህን ያህል ከተናገርን ይበቃል። መጽሐፉን ብታነቡት በጣም recommend አደርጋለሁ። One love.